السلام عليكم رحمة الله وبركاته። ውድና የተከበራችሁ የቲክቶክ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ዝት ብዝት ይበልልኝ ብያለሁኝ። ያላ ሰላምና እዝነት በእናንተ ላይ ይሆን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። የዛሬው ታሪካችን እንዲህ ይላል። ታሪኩ ሲጀምር መከዳዳትን ነው። መከዳዳትን ማለት ነው። ባሌ ታገባሁት 10 ዓመት 11 ዓመት ተቅሪበን ይሆነኛል። የ8 ዓመት ወይም የ9 ዓመት ልጅ አለች ትላለች ባለ ታሪካችን። እና አብረን እየኖርን ነው ከኢትዮጵያ ጀምረን ስደት ዓለም ድረስ። አልሐምዱሊላህ ወለከል ሐምድ ለከ ሽኩር። በዚህ መሀል ቤት አፍርተናል፣ ንብረቶች አሉን፣ ቦታዎች አሉን፣ ልጃችንም አፍርተናል። አልሐምዱሊላህ ሴት ልጅ ቆንጅዬ ሴት ልጅ አለችን ትላለች ባለ ታሪኳ። እንዲህ እንግዲህ ሳውዲ አረቢያ ነው የምንኖረው። ሳውዲ አረቢያ አሁን ተቅሪበን እንግዲህ ብዙ አመት ሆኖናል ከመጣን ሳውዲ አረቢያ። ብዙ ንብረቶችን አፍርተናል፣ ቤት አለን፣ ቦታ አለን። አልሐምዱሊላህ ወለከል ሐምድ ለከ ሽኩር ትላለች እህታችን። ከዛ እየኖርን እየኖርን ባሌ ገጠር ነው የሚሰራው፣ ወደ ገጠሮቹ ማለት ነው፣ ወደ ሀይል አካባቢ ተቅሪበን ወደዛ እና ወደዛ ነው የሚሰራው ባሌ። ያው ይመጣል በአመት አንዴ፣ ኢጃዛ የምንወጣው በአመት አንዴ ነው ትላለች ባለ ታሪካችን። እና ተዝ ነው የሚቀጥለው። ኢጃዛ የምንወጣው በአመት አንዴ ነው፣ ልጅም አልደገምንም፣ ያቺ አንድ ልጅ ብቻ ነው ያለችን ትላለች። ያው አብዛኛውን ጊዜ ተነፋፍቀው ነው የሚገናኙት ማለት ነው። እና በአመት አንዴ መሽም መጥተው አስቡት እንግዲህ በአመት አንዴ ተገናኛችሁ መሽም በጣም ተነፋፍቃችሁ ተረሳስታችሁ ነው የምትገናኙት። እና ባለ ታሪኳ እንደዚህ ስትለን ያው መጋጨት አይቀርም፣ ተጋጨን እንጋጫለን፣ አልፎ አልፎ ብዙም ሳይሆን አልፎ አልፎ እንጋጫለን ትላለች። እና እቺ እህታችን ያው እጃዛ መጥቶ እጃዛችንን አክብረን ተጫውተን ተደስተን እኔም ወደ ስራዬ ሄድኩኝ አለች። ወደ ስራዬ ስሄድ እንግዲህ ያው ቤት ተከራይተዋል። ለግላቸው ቤት አላቸው፣ መፍሩሽ ናቸው፣ አልጋም አላቸው፣ ዱላብም አላቸው፣ ይኖራሉ ማለት ነው። እንግዲህ በዚህ መሀል ሴት አላቸው ማለት ነው። ሴት እንግዲህ ስላችሁ ሴት ተከራይቶ አብሯቸው የሚኖር ማለት ነው። ምክንያቱም አጋዥ ይባላሉ። ለምሳሌ የቤት ኪራችሁ ሲበዛባችሁ ሴቶችን አምጥታችሁ ታዳልባላችሁ ማለት ነው። እና አብረውን ሴቶች ይኖራሉ። እንግዲህ አራቱ class የሁሉም ያው አንድ ነው የሚባለው እንግዲህ። ከዛ መሀል እንግዲህ ያው አልፎ አልፎ እየተነሳች ቅን ቅን እያለች ወጥ ምናምን የምትሰራለት ሀረካት ምናምን የምታደርግለት ሴት አለች አለች። እና በሚገርማችሁ እቺ እህታችን ቆንጅዬ ነች። የሚወጣላት አይነት አይደለም ሀቂቃ ማለት ነው። የተገባችውንም ባላቃትም ማለት ነው። ግን ባለታሪኳ በጣም ቆንጆ ናት። ነውር የሚነገርላት ነገር የለባትም ማለት ነው። እና እህታችን በዛው ኢጃዛ ቤት እዛው የማቃትን ልጅ አገባት አለች። እኔን አልፈታኝም ንብረትም አልከፈልንም እና አገባት፣ ያችን ልጅ አገባት አለች። እንግዲህ ተመልከቱ፣ አብረው ነው የሚኖሩት፣ ኢጃዛ ቤት አብረው ነው የሚኖሩት። ባሏ የፈረሸችው የዱላብ አላቸው፣ አልጋ አላቸው። እዛው አልጋው ላይ እዛው ያለችው ልጅ አገባባት ማለት ነው። ባሏ እዛው ስራ ቦታ ተቀምጣ እሷ ባሏ ሌላ አገባባት። አስቡት እንግዲህ በእኔ ቦታ ብትሆኑ ምን ታደርጉ ነበር ትላለች። ልጅቷንስ ምን ታደርጓት ነበር? ባልየንስ ምን ታደርጉት ነበረ? እስቲ ምክር ምከሩኝ። እኔ አሁን ላይ በጣም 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 ከምነግራችሁ በላይ ልቤ ተሰብሯል። ያለውን ነገር በሽምግልና ለመፍታት ሞክረን ነበረ። ነገር ግን በቃ እችን ወደድኩኝ እችን አገባሁ ነው የሚለው። ችግር እንደዚህ ይህን ያክል እንትን የሚል ነገር አልነበረም። ጠባችን ቀላል ጠብ ነበሮች። ግን እንደዚህ በገዛ ቤቴ በገዛ በፈረሽኩት በገዛ በገዛሁት አልጋዬ በገዛ በገዛሁት ዱላቤ ያገባል ብዬ አላሰብኩም ነበረ። እሱም ደግሞ ካልጠበቅኩት ሰው ጋራ እንግዲህ ያልጠበቃቻትን ሴት ነው ያገባት። እንግዲህ ተመልከቱ፣ ወንድ ልጅ አንዳንዴ ውሻ ነው የሚባለው፣ እኔ አምናለሁ ማለት ነው። ምክንያቱም ሽሮ ስለሰራችለት ክክ ስለሰራችለት ብቻ እዛ ጋር እንዲህ እንዲህ ስላለች ብቻ ሴት ልጅ ማግባቱ ብዙም እኔ አይዋጥልኝም ማለት ነው ሀቂቃ። እና ደግሞም ጥሩም አይደለም። ለምን ቢያንስ እንኳን ሴት እዛ የሴቲቱ ዕቃ እስካለ ድረስ ቢያንስ እንኳን የሴቷ ዕቃ ሰጥቶ አሰናብቶ ቢሆን ምንም ችግር የለውም ነበር። ሴቷ እዛው ቤት እያለች እንዴት ሊያገባባት? በጣም እንጃ ከምነግራችሁ በላይ በጣም ከፍቶኛል። እህቶች ወንድሞቼ፣ እስቲ ምከሩኝ፣ ምክር ስጡኝ። ያችን ልጅስ ምን ላድርጋት? አግኝቼ ልሻት ወይስ ምን ትመክሩኛላችሁ? እሱንስ ምን ልበለው? ያኔ ምን አይነት ምክር ትመክሩኛላችሁ? ወደፊት ህይወቴስ ትልሻችኋለች እህታችን ማለት ነው። እንደኔ ሀሳብ እርግጥ ስሜቱ በጣም ከባድ ነው። የተከዳሽበት መንገድ በጣም ከባድ ነው ማለት ነው። እናንተ ብትሆኑ ፋጡማ ከድጃ ብትሆኑ በእሷ ቦታ ብትሆኑ ምን ታደርጋላችሁ? እርግጥ አንዳንድ ታሪኮች ተመሳሳይ ናቸው ስላችሁ አብዛኞቹን ወንዶች አንቺ ፊት የሆነ ነገር ማድረግ ያስደስታቸዋል። ሌላ ሴት ማምጣት፣ ሌላ ሴት ማግባት ያስደስታቸዋል። ይሄ አዲስ ነገር አይደለም፣ የተለመደ ነገር ሆኗል ሳውዲ አረቢያ ላይ በተለይ ማለት ነው። ምክንያቱም በቃ እዛው ያያታል፣ እዛው ቢያገባት ራሱ ደስ ይለዋል። ምክንያቱም እኛ ራሱ ያየነው ስለሆነ ማለት ነው ይሄ ነገር ማለት ነው። እኔ ለምሳሌ እንደኔ በእኔ ከሆነ ለምሳሌ የኔ የልጅ አባት እኔን ቢፈታኝም እኔ ዘንድ መጥቶ ነው ያያት ልጅቷን ማለት ነው። ልጅቷን ያያት እኔ ዘንድ መጥቶ ነው። ግን እርምጃ የወሰድኩት እርምጃ ነገር የለም። እንደ ማንኛቸውም ሰው አብሬ ቡና ጠጣሁኝ፣ ተሰናበትኩ ማለት ነው። እዛው አጠገቤ እዛው አንድ class ለ class ነን ያያት ማለት ነው። ከኔ ህይወት እንደው ትንሽ ጠንቆል ላድርግልሽ ብዬ ነው እህቴ ማለት ነው። እና ልጅቷ ምን ላድርጋት ለሚለው ልጅቷ ምንም አታድርጊያት፣ ምን ቸገረሽ? በተለይ ደግሞ ከአንቺ ያነሰች ከሆነች እኔ ምንም መስሎ አይታየኝም። በነገራችን ላይ ጥላቻ የሚባለው ነገር እኔ አሁን ባሌ ሚስት ላይ ምንም አይነት ጥላቻም የለኝም፣ ምንም አይነት አስተያየት የለኝም። ምክንያቱም ያቺ ሴት በቃ በጣም ከአንቺ በብዙ ነገሮች ብትበልጥ ቢሆን ኑሮ ትናደጅ ነበር። ግን ታንቺ ያንሳው መልኳ ወይ ቁመኗ ወይም የተሆነ አለ አይደለ ደስ የሚል አይነት ከአንቺ የሚበልጥ አይነት ነገር ቢኖራት ኑሮ ትናደጅ ነበር። ነገር ግን ከእሷ የፈለገው ወይ ገንዘብ ሊሆን ስለሚችል የሆነ ነገር ሊሆን ስለሚችል አትጨነቂ ነው የምልሽ። እኔ ምንም ያረኳት ነገር የለኝም። በነገራችን ላይ እርግጥ ፈቶኛል፣ ግን ቢፈታም ያናድድ ሊሆን ይችላል። ነገር ግን እኔ ምንም እርምጃ አልወሰድኩም እሷ ላይ የሚሆን እሱ ላይ ማለት ነው። እና አንቺ እርምጃ ከምንም መውሰድ አይጠበቅብሽም። እንደ እኔ ሀሳብ ብታያቸው ታያቸው ይሸገረሽ ዙሮ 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 ሲገባው የዛ ጊዜ ሲገባው አኪድ ይቅርታ እንደሚጠይቅ እርግጠኛ ነኝ። ብዙ ወንዶች አገቡና ሲቀምሱት ሲቃጠሉ ማለት ነው፣ አሊያም ደግሞ የሆነ ነገር ችግር ሲደርስባቸው የሚያስታውሱት የበፊቱን ነው። እና ይሄ ባልሽ ሊማርበት ሊጸጸት ስለሚችል አንቺም ሸገረሽ ላላህ ሱብሃነሁ ወተዓላ ታያቸው ታይላቸው ሁሉን ነገር ላላህ ሱብሃነሁ ወተዓላ ብለሽ ታያቸው ማለት ነው። እንደኔ ማለት ነው። ምክንያቱም ስራው ለሰሪ ሾህ ላጣሪው የሚባል አባባል አለ። አንቺ ተሆነሽ የተጎዳሽውና የተበደልሽው ነገ ጧት በአይንሽ ታየዋለሽ ሁሉን ነገር፣ ሁሉን ነገር ማለት ነው። ሁሉን ነገር ትዳሩ ይሰምራል ወይስ አይሰምርም? አብሮ ይኖራል ወይስ አይኖርም? በቃ ይጠቀማል ወይስ አይጠቀምም የሚለውን ዝም ብለሽ ጤና ይስጥሽ። አንቺ ለመበርታት ሞክሪ፣ ራስሽን ለማዳን ሞክሪ፣ ጠንካራ ሴት ለመሆን ሞክሪ፣ በሁለት እግሮችሽ ቁመሽ ለመሄድ ሞክሪ ማለት ነው። ስለዚህ አንቺ ጠንካራ ሴት ከሆንሽ ወላሂ እውነቴ ነው ያኔ ቀርመሽ ትገኛለሽ እንጂ ወርቀሽ አትገኝም። ትወርቂያለሽ ብሎ ሊያስቡሽ ይችላል፣ ግን ሙስተሂል ለውድቀት እጅ እንዳትሰጭ። እኔ በበኩል የምመክርሽ ነገር ይሄ ነው። እናንተ ደግሞ በበኩላችሁ ምከሯት እህቶቼ፣ አይዞሽ በሏት፣ በርቺ፣ ጠንክሪ፣ አይዞሽ፣ ጠንካራ ሴት ሁኚ። ጠንካራ ሴት እንድትሆኝ ነው እኔ የምፈልገው። በነገራችን ላይ በሁለት እግሮችሽ ቁመሽ ጠላቶችሽ እንድታሸንፊ ነው የምመክርሽ ማለት ነው። በልጠሽ እንጂ ወርቀሽ እንድትገኝ አልፈልግም ውዶችዬ። ይሄ ነው የኔ ምክር። እናንተ ደግሞ ምን ትላታላችሁ? አስተያየት ስጧት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።